ናፈቀኝ ናፈቀኝ የእኛ ቤት ጨዋታ፣ ቁርስ ምሳ እራት የፈገግታ የዘመድ አዝማዱ ጨዋታ ውካት። አይ ናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ፣ የሰው ከብት እያየሁ እያንገበገበኝ ዋጃሬ ዋኩ ነው የአባቴን በሮች የእናቴን መሰሉኝ። ኦይ ዋጃሬ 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 ይላሉ፣ ዋጃሬ የእናቴን በሮች ጥጆች፣ ዋጃሬ የአባቴን ይመስላሉ።
እሺ ጠረፍ፣ ለየት ያለ ስም ነው ያለሽ በጣም። ስለ ስምሽ ማውራታችን አይቀርም።
እሺ።
እኔ አንቺን ላስተዋውቅሻ በትንሹ። ጠረፍ ካሳሁን ወይም ኪያ ትባላለች። ያለፉትን 4ና 5 ዓመታት በየኛ የሙዚቃ ቡድን ውስጥ አንዷ አባል ሆና ስትጫወት እናውቃታለን። ከአምስቱ የየኛ የሙዚቃ ቡድን አባላት የተሰጣት ገጸ ባህሪ በጣም የምትቀብጥ፣ ሁሉን የምትጠየፍ፣ መሬት አይንካኝ የምትል ቅምጥል የሀብታም ልጅ፣ ሁለ ነገሯ pink በ pink የሆነች
አቲም
ነበረች። ጥሩ ትወታታለች በጣም። ኪያ በኛ ላይ በነበራት ቆይታ ትታወቅ እንጂ ከዛ በፊት ብሔራዊ ቲያትርን ጨምሮ የተለያዩ ቦታዎች የጥበብን ጥሪ ለመቀበል ወዲያ ወዲህ ብላለች። አሁን ደግሞ ከየኛ ወደ እንደኛ ቡድን፣ በኋላም አብረዋት እንደነበሩት ሌሎች አባሎች ራሄል፣ ዘቢባ፣ ለምለም፣ እሷም የራሷን ስራ ይዛ ለመውጣት ጫፍ ላይ ስለሆነች ስለ አዲሱ ስራዋ፣ ስለ እቅዷ፣ ስለ አመጣጧ፣ ስለ ስራና ህይወቷ ዘና ያለ ቆይታ እያደረግን አብረን ታመሻለች። አድማጮችም ከኪያ ጋር በሚኖረን ሰዓታት እየደወላችሁ ማወቅ የምትፈልጉትን አስተያየቶቻችሁን፣ ማንኛውንም መልእክት መጻፍ ትችላላችሁ። በድልድያችን ዘና እያላችሁ አብራችሁ እንድታመሹ ነው የምንጋብዘው። 0900 65 17 18 ለግንኙነታችን መጠቀም ትችላላችሁ። ስለዚህ ኪያ፣ ከስምሽ ልጀምር በእናትሽ።
ወዬ።
ጠረፍ ለምን ጠረፍ ተባልሽ?
እድሜ ለካሳሁን ጸጋዬ።
ምን ጎሎበት?
አባቴ ቧራኮቦ የሚባል ጋምቤላ ውስጥ ጠረፍ ላይ ነበር የሚሰራው። የራሽያ company ያለው ወይም ደግሞ አቪዬሽን ስር ነበር እነሱ የሚሰሩት ማለት ነው። ማዕድንና ኤነርጂ የዛኔ እዛ ስለነበረ ያየኝ እግዚአብሔር ይመስገን በ6 ወሬ ነው። ጠረፍ ላይ ስለነበረ ስሜ ጠረፍ እኛ አካባቢ፣ እኔ የተወለድኩና ያደግኩበት አካባቢ ጅማ፣ ጋምቤላ አካባቢ ይሄ ስም በጣም ምርጥ ተብሎ በደንብ የሚወጣ አይነት ስም ነው። ጠረፍ ካሳሁን እዚህ ነው ትንሽ።
ለወንድም ለሴትም ነው?
በብዛት ለሴት ጠረፍ፣ ጠረፍ ወርቅ ምናምን ይሆናል ይወጣል።
የጠረፍ ወርቅ?
የጠረፍ ወርቅ። ግን እኔ ጠረፍ ነው ደስ ይለኛል። በጣም ወደዋለሁ።
ወይ ደግሞ ከዛው ከድንበር አካባቢ ለረጅም ዓመት የቆየ ሰው ደግሞ ልጁን ሲያወጣ ጥርንፍ ሊል ይችላል።
እርፍ፣ ስሙን እንደሰማው አንተም እርፍ ብለህ ወደ ኪያ። አይ ኪያን ጓደኞቼ ናቸው እንደ ቀላል በቀልድ ነው ኪያ የተባልኩት ሰርከስ እያለሁ እና እኔም ስለወደድኩትኝ ያው ጠረፍን በብዛት ጠፈር ይላል የማያውቀው ሰው።
እኮ እኔ እያልኩት
የምን ዳር ማስረዳት አለብሽ ብቻ ጠረፍን እንዲገባው። ስለዚህ የሚቀለውን ነገር መስጠት nickname ማውጣት ነበረብንና ጠረፍን ኪያ በሚለው አቀለልንላ።
ክሊፖች ላይ እንዳየሁት ትንሽ ሞላ ብለሽ ነበር። አሁን ፍጹም ሽንቅጥ ብለሻል።
እግዚአብሔር ይመስገን። ሰፈሬም ቅርብ ስለሆነ እግር ጉዞ አበዛለሁ።
አውቀሽ ርቀሽ ተከራይሻል።
አዎ ቅርብ ነው ሰፈሬ። ከመሀል መሀል ከተማ ለመምጣት አገልግል እያሰርን ስለሆነ በደንብ walk አለው። ካላመሸሽ አሪፍ አይደለም። ወደ ሀያት አካባቢ ከባድ ነው ታውቂያለሽ፣ የትራንስፖርቱም ሁኔታ፣ መሀል ከተማም ለመኖር ደግሞ የኛ ስራ እኔ በግሌ የምመርጠው ወደዛ በኖር ነው። ረዥም መንገድ ቢሄድ ይሻለኛል። እዚሁ ጩኸት ውስጥ እየኖርሽ እዚሁ ስራ መስራት ይከብዳል። ትንሽ ሰላም ጸጥ ያለ ነገር ያስፈልገዋል እና ስራው በራሱ ወደ ሀያት ነው በብዛት በረዥም ዓመት የኖርኩትና አዎ ልጅ ወልጄ ስለነበረ የዛኔ ፎቶ ለማን ብዬ የወጣበት አካባቢ አምስት ነበርኩ እኔ ብቻዬን አልነበርኩም። የዛኔ በጣም ወፍሬ ነበር። አዎ።
ጥበብ ጠረፍ ብላ የጠራች በምን ሁኔታ ነበር?
ጅማ ላይ።
አዎ ጅማ ጅማ ጅምዬ ጅማ በሚገርማችሁ ሁኔታ ብዙ ሰው ያወራዋል። በእርግጠኝነት እኔ በብዛት ስለ ጅማ አወራለሁ። የማወራበት ምክንያት ስለተወለድኩባት ብቻ አይደለም። ጅማ፣ ድሬዳዋና አስመራ በኢትዮጵያ ውስጥ በጣም ትልቅና ውብ ከተሞች ነበሩ።
እሱ ውበቷን ጅማ ስትሄጂ በአሪፍ አይምሮ፣ ኢትዮጵያዊ በሚለው አይምሮ ብቻ ጅማ ስትሄጂ ታገኘዋለሽ። በብዛት አቅጣጫዋን ዙሪያዋን ስትሄጂ ድሮ የነበሩ ፋብሪካዎች፣ የከረሜላ ፋብሪካዎች፣ የጫማ ፋብሪካ፣ የውሃ ፋብሪካ የሌለ አልነበረም ጅማ ላይ። እሱን ጊዜ ደርሼበት ቢሆን ኖሮ በጣም ደስ ይለኝ ነበር። አልደረስንበትም። እኛ የፈራረሱ ቤቶች ላይ ምናምን የደረስነው። ግን አሁንም ስትሄጂ ጅማ ፈረንጅ አራዳ የሚባለው አካባቢ፣ መርካቶ አረቦች ተራ የሚባለው አካባቢ አሁንም የቀራሩ ቤቶች አሉ። አሁንም ያልፈረሱ፣ የማይነኩ፣ አይነኩም ተብለው ቁጭ ያሉ ቤቶች አሉ። እና እሱኛውን ውበቷን ስለሆነ እኔ የማውቀው ሁልጊዜ ደስ ይለኛል። እና ጅማ ግን እንደ አጋጣሚ ሆኖ ወይም ደግሞ ከዛ በኋላ ከዛኛው ዘመን ወደዚህ የተፈጠሩት ሰዎች ትንሽ በቡናና ማለት አለብኝ፣ ግዴታ ማለት ስላለብኝ ነው ይሄንን የምለው፣ እና በቡናና በጫት በሚባል ሱስ busy በመሆናቸው ምክንያት ከተማዋ የማይሆን ሆናለች። እድሉም የተሰጣቸው ሊያለሟት የሚችሉ ሰዎች፣ እጃቸው ላይ ሁሉ ነገር ያላቸው ሰዎች ያን ያህል አልተጨነቁላትም። ሀገሩን እሺ ግድ የለም እንደገና ይገነባል ትያለሽ። ወጣቱ ላይ ግን ብዙ ነገር መስራት ሲችሉ አልተጠቀሙበትም ያንን እድልና ጅማ ውስጥ ብዙ መዝናኛ የለም። ወጣት ሊውልበት የሚችለው ቦታ አልነበረም። እኔ ተማሪ እያለሁ ጅማ የምንዝናናው በስፖርት ነበረ። ፉርዲሳ የሚባል ሜዳ አለ፣ ፈረንሳይ የሚባል ሜዳ አለ። እዛ እየሄድን አክሮባት እንሰራለን። ሰርከስ ጅማ አለ። እግዚአብሔር ይስጣቸው ለመሰረቱ ሰዎች። ስቴዲየም ውስጥ ጀምረው ነው ከዛ ሰርከስ ጅማን አስፍተው በጣም ትልቅ ሰርከስ ነበረ በኢትዮጵያ ውስጥ። ሰርከስ ጅማ፣ ሰርከስ ኢትዮጵያ፣ ናዝሬት በደንብ የሚጠሩ ነበሩ። ከነሱ ውጭ ክበባት ነው የነበሩት። ቀይ መስቀል ነበረ፣ ብሩህ ተስፋ የሚባል እንዲህ ትናንሽ ክበባት ማለት ነው። ብቻ መዋያችን እነሱ እነሱ ስለነበሩ መምረጥ ነበረብሽ። ወይ ሱስ ውስጥ ትገቢና ቪዲዮ ቤት ቁጭ ብለሽ የቃምሽ ትወያለሽ፣ ወይስ ሲኒማ አለ። ሲኒማ ጅማ የዛኔ አልቆመም ነበር እንዳሁኑ። አሁን እድሳት ላይ ብለው ብዙ ነገር አቁመዋል ሀገር ውስጥ። ሲኒማ አለ። ከትምህርት ውጭ ያለንን ሰዓት ወይ በስፖርት ወይ በሲኒማ ነው ማሳለፍ የምንችለው ማለት ነው። ስለዚህ እኔ የመረጥኩት ያኛውን ነው ነበር ማለት ነው። ከልጅነቴም ያው ከቤተሰብ እግዚአብሔር ይመስገን ቤተሰቦቼ ለ art ሩቅ ስላልነበሩ በደንብ ነው art ውስጥ ሙዚቃ መዝፈን ምናምን ቤት ውስጥ እነሱን ማስደሰት ከሚለው ቀጥሎ ነው ወደ ሰርከስ ጅማ መግባት በጣም ፈልጌ አባቴ በ10 ብር አስመዝግቦኝ ሰርከስ ጅማ። 10 ብር የዛኔ እኔ የሰራሁትን ስለማቅ ቀኑን ሙሉ ቀለም ስቀባ እንደዋልኩ ከአባቴ ጋር አልናገርም። ያችን 10 ብር እንዲሰጠኝ ሄጄ ተመዘገብኩ ሰርከስ። ረዥም ዓመት ነው የቆየሁት። ግን ያው እንደ አጋጣሚ ሆኖ እኔ ሁሉም ቦታ እኔ እንደንሳለሁኝ ዘፍናለሁም ነበርና ማስተር አብዲ ይባሉ ነበር የዛኔ የነበሩት የሙዚቃ ክፍሉን የሚያስተዳድሩት አሰልጣኝና መልካም አባቴ መልካም ጓደኛ የነበሩ፣ እኔም ፈጣን ስለነበርኩኝ እየተደበቅኩ እየሄድኩ እሳቸው ጋር ልምምዱንም ስልጠናዋንም መዝፈንም አንዳንዴ mic ይለቀቅልኝ ነበር። ሙዚቃ በቋሚነት አልሰራውም ነበር ሰርከስ እያለሁ። ግን የጀመርኩት እዛ ነው ብዬ ለመድፈር ስጀምር maybe ሰባተኛ አካባቢ፣ ለዛ አካባቢ፣ እርግጠኛ አይደለሁም፣ ትዝ አይለኝም፣ ትንሽ ርቋል።
ስንተኛ ክፍል ትሆኛለሽ ስትጀምሪ?
እና ከዛ በኋላ በቃ ሙዚቃ አልሰራውም እዛ በደንብ፣ ግን በደንብ አዎ ሰርከሱ ላይ ነበር የነበርኩትኝ።
አሁን ብዙ ጊዜ እሷን ስታስቢ ያው የሜላትን character ስትጫወት ስለነበረ በጣም ዘመናዊ የሆነ ነገሮች ብቻ እንደምትሰራ ነው የሚታሰበው። ግን አሁን እዚህ ጋር ማሳየት ስለምትችል ነው። ዘመናዊም ደግሞ በደንብ ወደ ሀገር ባህል በደንብ የተንሸራተተውን ሙዚቃ መጫወት ትችላለች። ምሳሌ መውሰድ ትችላለን። ከዘመናዊ እንጀምርና ባህላዊ ሁለቱን የሆነ ዝም ብለን አዝማች አዝማች።
አይ ፈተና፣ ሰው live ቁጭ አድርጎ ፈተና።
ነጥብ ይያዛል።
አዎ፣ ዘመናዊ።
እሺ።
ወይ ዘፈን እንደዚህ ጠፋ እንደዚህ ፈለግ።
አዎ እኮ።
አይገርምም? የማንን?
እስቲ የማንን ነበር የምትጫወቺው?
ብዙ ዘፈን ነው የምትጫወተው። አሁን ችግሩ እኮ የእሷ
ነሄኔ ወለላ ጣፋጭ ብርቱካን፣ አዎ ጣፋጭ ብርቱካን፣ ቁጭ ብለህ አጫውተኝ አትለይ ከጎኔ። አስቴር ትቀየመኛለች ከዚህ በላይ።
Wow፣ በጣም አሪፍ ነው። በጣም ደስ ይላል።
ደስ ይላል።
በጣም ያኛውስ?
ደግሞ አስቴርም ጋር የመገናኘት እድሉ ነበር። አብራችሁ ሰርታችኋል።
አዎ። አዎ እንዴ አግኝተናል።
ስለዚህ በደንብ
በደስታ።
ባህላዊ ነው አልረሳንማ። አስሸውጂና አስሸውጂና live ትሸውጃለሽ እንዴ?
ዘብልደር ዘብልደር ሊደር በፍቅር መንደር፣ አንተዬ ሳታስመሰክር ቀድመህ አትፎክር። ተወደድኩኝ ብለህ ዘራፍ ዘራፍ ፉከራ በዛህ፣ ዘራፍ ዘራፍ ኋላ አታገኘኝም፣ ዘራፍ ዘራፍ ልብ ካልገዛህ፣ ዘራፍ ዘራፍ አይ ዘራፍ ዘራፍ አይ ዘራፍ ዘራፍ፣ የምን ሽማግሌ የምን ሰንጎዳኛ። ትዕግስትም ይደብራታል። ወለባ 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 አንተ አይነ ሌባ ትላለች።
እንግዳችን ኪያ።
ራሳችሁ ስሜ ልትለምዱት አልቻላችሁ።
ጠረፍ ጠረፍ ካሳሁን።
የቤት ስራ ነው። ችግር የለውም። እዛም ያው ጠረፍ ነው በሚለው።
አንዱ ጥያቄ ከኛዎች ጋር ወደ የኛ ራሱ ወደ ፕሮጀክቱ በምን መልኩ መጣሽ?
ወደ የኛ ስንገባ ከተለያዩ ቦታዎች audition ተደርጎ ስለነበረ ወይም ደግሞ ውድድራዊ ስሜት የነበረው ነገር ስለነበረ እኔና ኢየሩሳሌም ቀለመወርቅ ወይም ጄሪ ከብሔራዊ ቲያትር፣ ለምለም ኃይለ ሚካኤል ከአዲስ አበባ ዩኒቨርሲቲ፣ ሪቾ ከተመስገን ልጆች፣ ዘቢብ ከጋሽ ተስፋዬ ከ father ተስፋዬ ቤት፣ መሳይ ተፈራም እንዲሁ ከጋሽ ተስፋዬ ቤት ነበረ።
ጄሪ
Audition ካረጉት ሰዎች መካከል ሁላችንም ነበርንበት። ወደ 60 ወይም ወደ 70 የሚጠጋ ሰው ነበር ውድድሩ ላይ ነበረው። ከዛ መሀል አንድ ሶስት አራት ወደ አምስት የሚጠጋ ዙር ነበረው። ከዛ መሀል ነው እንግዲህ አምስታችን የተመረጥነው ወደ የኛ የተቀላቀልነው ማለት ነው። ምናልባት እኔ የኛ ውስጥ ባልገባ ኖሮና እስካሁንም ሙዚቃ ውስጥ ብሆን ኖሮ፣ ከየኛ ውጭ ማለት ነው፣ በራሴ እየለፋው ቢሆን ኖሮ እርግጠኛ ነኝ ክለብ እየዘፈንን እንሆናለን። ይሄኛውንም ያክል መሰራት ይችላል። ለብቻሽም በተጻፈልሽን ትኖሪያለሽ። በእርግጥ ግን ደግሞ ይሄኛውን ደግሞ እስቲ እዩ ተብሎ እንደተሰጠህ ነው የምትቆጥረው እና ያ ነበር ለእኛ የተደረገው። በቃ ትቀበላለህ።